17ን፣ አሁን ኢሳያስ 17ን አውጥታችሁ ብታነቡ ስለ ደማስቆ የተነገረ ሸክም ነው የሚለው፣ ስለ ሶሪያ የተነገረ ሸክም ማለት ነው። እና በሶሪያ ከተማ ከመሆን ትቋረጣለች፣ ደማስቆ የፍርስራሽ ክምር ትሆናለች የሚል ትንቢት ነው ያለው። ያ ደግሞ ተፈጽሟል። መፈጸሙን ራሱ አንድ የምታዩት የሶሪያ ስደተኞች እንግዲህ አስቡ፣ ኢትዮጵያ መጥተው ሲለምኑ እናያለን አይደል? መርካቶ ላይ በጽሁፍ አጽፈው ወረቀት ይዘው ከአገራቸው ፈርሷል። የፍርስራሽ ክምር ሆነው ስደተኞቹ ማለት ነው። እና ትንቢት መጽሐፍን ስንመረምር እግዚአብሔር በዘመን መጨረሻ ሊያደርግ ያለውን ነገር እናውቃለን። እዚህ አሁን ለግብጽ የተነገረው ሸክም ላይ ይሄ የምናየው ከኢትዮጵያ ተነስቶ ወደ ግብጽ የሚሄደው ወንዝ ይደርቃል ይላል መጽሐፍ። አሜን። ይደርቃል፣ ይደርቃል። በቃ ኢየሱስ ጌታ ነው። እና ግን እግዚአብሔር ለምንድን ነው የሚያደርቀው? ለምንድን ነው እንደዚህ አይነት ሸክም በግብጽ ላይ የሚያመጣው የሚለውን ማየት ያስፈልጋል። ካያችሁ ግብጾች የመጀመሪያ የሚታመኑበት መታመኛ ወንዛቸው ነው። መታመኛ የሚደገፉበት ምርኩዛቸው ወንዛቸው ነው። እስከ ማምለክ ድረስ ወንዙን ይደርሳሉ። እስከ ማምለክ መደገፍ ብቻ ሳይሆን፣ አሳ ማጥመድ ብቻ ሳይሆን፣ በዛ መታጠብ፣ በዛ መዋኘት፣ ያን መጠጣት፣ እርሻ መጠቀም ብቻ ሳይሆን እስከ ማምለክ ድረስ፣ መስዋዕትን እስከ መሰዋት ድረስ። ያ trend ደግሞ ከግብጽ ብቻ አይደለም። ከዚህ ከሰሜን ጀምሮ አለ። ውስኪ ይደፋል፣ በግ ይታረድለታል ለወንዙ ማለት ነው። ወንዙ ላይ ላለው አውሬ ማለት ነው። እዛ አካባቢ መስዋዕት ይሰዋለታል። እና ይሄን የሚታመኑበትን ወንዝ፣ አንዱን መደገፊያቸውን፣ አንዱን የነሱን መታመኛ እግዚአብሔር ምን እላለሁ አለ? አደርቃለሁ። አንዱ መታመኛ ደረቀ ማለት ነው። ሁለተኛ መታመኛቸው ደግሞ ግብፃውያን ጣዖቶቻቸው ናቸው። ጣዖት በነገራችን ላይ ከወርቅም ስራው ከእንጨትም ስራው ጣዖት material ኡ material ነው። ጣዖቱ ላይ አርፎ ሲሳሉ የሚፈጽምላቸው አለ። ጣዖቱ ላይ አርፎ ክስ ሲያቀርቡ የሚፈርድላቸው አለ። ክፉ መንፈስ አለ ጣዖቱ ላይ የሚያርፍ። እና ይሄ ጣዖት የሚፈልጉትን ነገር ሁሉ እሱ ጣዖቱ ላይ ያረፈው መንፈስ ይሰራላቸዋል። ስለዚህ build በሚያደርጉት ጣዖት ወይም በሚቀርጹት ጣዖት ይታመናሉ፣ ይታመናሉ። እግዚአብሔር ደግሞ ያን ጣዖት ምን አደርጋለሁ አለ? በጣዖቱ ላይ የሚሰራውን መንፈስ ምን አደርጋለሁ አለ? ባዶ አደርጋለሁ አለ። ስለዚህ እንደ ልማዳቸው ሄደው ያ ጣዖት ጋር መስዋዕት ሰውተው፣ በግም ይሁን ልጅም ይሁን ብርም ይሁን ምንም ይሁን ሰውተው ሲለምኑ በፊት ይሰራላቸው የነበረው መንፈስ አይሰራም። ምክንያቱም ከጣዖቱ መንፈሱ ሄዷል። እንጨት ብቻ ሆኗል ማለት ነው። ወይም ወርቅ ብቻ ሆኗል፣ ወይ የሆነ ነገር ሆኗል፣ ድንጋይ ብቻ ሆኗል፣ የተጠረበ ድንጋይ ምንም ሊሰራላቸው አይችልም። ስለዚህ እግዚአብሔር ሁለተኛው መታመኛቸውን ምን አደርጋለሁ አለ? ባዶ አደርጋለሁ። አስቡ፣ ናይልን አደርቃለሁ፣ እንደገና ይሄን መንፈስ ጣዖቶች ላይ የሚሰራው መንፈስ ባዶ አደርጋለሁ። ሌላው የግብጾች መታመኛ ጠቢቦቻቸው ናቸው። ጠቢቦቻቸው ማለት ፈርዖንን የሚመክሩ መካሪዎች ናቸው። እና እኛ የጥበበኞች ልጆች ነን ይላሉ። ይሄ ጥበብ የሚለው ውስጥ በነገራችን ላይ ዝም ብሎ ምክር ብቻ አይደለም። ምክር ብቻ አይደለም። እዛኛው ቤት የሰለሞን ጥበብ ተብሎ ሟርትና እርኩሰት እንደሚሰራ ማለት ነው። ድግምት መተት እንደሚሰራው ልክ ጠቢቦች ነን ብለው ከመናፍስት ጋር የተያያዘ ነገር ነው። ከጨለማ ከጥልቅ የሚመጣ ነው wisdom እየነገሩት። ለምሳሌ ጥበብ ብለው አይደል እንዴ በትር ወደ እባብ የቀየሩት? ልክ እንደዚህ ከመናፍስት ጋር የተያያዘ ጠቢቦች ነን የሚሉ አሉ፣ አዋቂዎች ነን የሚሉ አሉ፣ ፈርዖንን የሚመክሩ መካሪዎች አሉ። እና የእነሱን ምክር ደግሞ እግዚአብሔር ምን አደርጋለሁ አለ? ምክራቸውን ከንቱና ስንፍና አደርጋለሁ አለ። ስለዚህ አሁን ፈርዖን ለማማከር ይመጡና በፊት አማክረውት በምክራቸው ሲወጣ ይከናወንለታል። አሁን ሲያማክሩት እግዚአብሔር ምክራቸውን ስንፍና ስለሚያደርግ አይከናወንለትም ማለት ነው። ስለዚህ የሚታመኑበትን ሶስት ምሰሶዎች ግብፅ ላይ እግዚአብሔር ምን እላለሁ አለ? እመታለሁ አለ። ለምንድን ነው መምታት የፈለገው? እግዚአብሔር ግብፅን ይመታታል፣ ይመታታል፣ ደግሞ ይፈውሳታል ይላል። የሚፈውስ የሚመታት ወደ እርሱ እንድትመለስ እንጂ ፈጽሞ እንድትጠፋ አይደለም። አሜን አሜን። የሚመታት ፈጽሞ ከክብር አጉድሎ በቃ እርሱ እንዳልፈጠራቸው ሊያጠፋቸው ፈጽሞ ሳይሆን ወደ እርሱ ሊመልስ ሲፈልግ የተደገፉበትን መደገፊያ ሁሉ ዞር ዞር ያደርጋል። ዞር ዞር ያደርጋል። ኢየሱስ ጌታ ነው። ለምን ካላችሁ ትኩረት ወደ ማን እንዲሆን? ወደ እርሱ እንዲሆን። አሁን ቤት በትዳር ያላችሁ ታውቃላችሁ። ቲቪ ላይ በጣም ትኩረት አድርጋችሁ እያያችሁ ከሆነ ወይም ስልካችሁን እየጎረጎራችሁ ከሆነ ትኩረት ሚስት ወደ አንተ እንድታደርግ፣ ወደ እሷ እንድታደርግ ከፈለግስ ስልኩን ወይ ወይ ደግሞ ቲቪውን ትዘጋለች። ያንተን ትኩረት ትፈልጋለች። ኢየሱስ ጌታ ነው። ሰማይም እንደዛ ነው። እሱ ላይ ብቻ እንድናተኩር እንጂ በሌላ ነገር ላይ እንድንደገፍ አይፈልግም። ኢየሱስ ጌታ ነው። እስቲ የኔ መደገፊያ በሉ እስቲ፣ እግዚአብሔር ነው በሉ እስቲ፣ እግዚአብሔር ነው በሉ እስቲ፣ እግዚአብሔር ነው በሉ እስቲ፣ እግዚአብሔር ነው በሉ እስቲ። አንድ ምሳሌ ልንገራችሁ። የሆነ ጊዜ ቆይቷል። የዛሬ 7 ዓመት የ church ኪራይ መክፈል ፈለግኩና ከዛ በሰዓቱ ውድ ስልክ እጄ ላይ አለ። በሰዓቱ በጣም ውድ ስልክ አለ። ብዙ ጊዜ ለ church ኪራይ ስልክ ሸጫለሁ እና ውድ ስልክ እጄ ላይ ነበርና አሁን በቃ ይሄን ስልክ እሸጣለሁ፣ በዚህ ይሄን ወር በዚህ ነው በቃ ማልፈው ብዬ አልኩ። ወዲያው እቺ ከአፌ ሳትወጣ ራእይ አየሁ። ምን የሆነ እንትን የሚመስል መሶብ ወርቅ የሚመስል ቀለበት ጣቴ ላይ ሲገባ አየሁና ክዳኑ ይከፈትና ትኩስ ደም ሲገባ አየሁ። ዛሬ ምን አይነት ኪዳን ነው፣ በቃ ከክፉ እግዚአብሔር ሊጠብቀኝ ነው ምናምን እያልኩ ዞር ስል ሶስት ሰዎች ጩቤ ይዘው ቆመዋል። ያለኝ አማራጭ ስልኬን መስጠት ነው አይደል? በቃ መደገፊያዬ ተወሰደ። Next ማን ነው ተስፋዬ? እግዚአብሔር ነው። ኢየሱስ ጌታ ነው። የ6 ወር ነው የከፈለልኝ። አሜን። በቃ 6 ወር አርፈ አገልግል ነው። ኢየሱስ ጌታ ነው። አንድ ሰው አለ፣ አንድ ሰው አለ። አይናችሁ እሱ ላይ ይረፍ። አይናችሁ እርሱ ላይ ይረፍ። ጴጥሮስ መጀመሪያ የተደገፈው ና የምትለው ቃል ላይ ነው። ና ጥራኝ ሲለው ና አለው። እቺ ና የምትል የጌታ ቃል ላይ ተደግፎ መራመድ ጀመረ። Next ና የምትለዋን ቃል ተወና ሁኔታውን ማየት ጀመረ፣ መስመጥ ጀመረ። ኢየሱስ ጌታ ነው። ስለዚህ ሌላውን ነገር ማየት እሱን ምናይ ከሆነ ኢየሱስ ጌታ ነው። ማአጃ ዳልቬነ ሜረደነ ማጋዳጋስ፣ እስቲ አንተ ነህ መደገፊያ በሉ እስቲ፣ አንተ ነህ መታመኛዬ በሉ እስቲ። ስለዚህ በሌላ ነገር ላይ ስንደገፍ የተደገፍንበትን ነገር የሚመታው ሰይጣን ብቻ አይደለም፣ እግዚአብሔር ራሱ። ሰይጣንም እንዲሁም ሌላ ገንዘብ ላይ የምንደገፍ ከሆነ እንድንደገፍ ነው የሚፈልገው። ለምን ይመታል? በቃ አምላክ አድርገነዋል ያን ገንዘብ። እውቀታችን ላይ እንድንደገፍ ከፈለገ ስንፈልግ በጣም እንድንደገፍ ነው የሚፈልገው። ለምን? እውቀታችንን አምላክ አድርገናል። ስለዚህ ዘመድ ላይ በጣም እንድንደገፍ ነው ሰይጣን የሚፈልገው። እኛ ደግሞ no፣ መደገፊያ እግዚአብሔር ነው ስትል ሃሌሉያ ሃሌሉያ። ይሄ ሰይጣን ያበሳጨዋል። ግን ሰይጣን ዙሪያ ላይ የምትደገፍበትን ነገር ያመቻቻል ያመቻቻል። እግዚአብሔር ደግሞ እዛ ላይ ይደገፋል ስትል መደገፊያን ይመታዋል። ሃሌሉያ። እሱም ብቻ፣ አሜን። እሱን ብቻ፣ እሱን ታምኜ በሉ እስቲ ውሃውን ረግጣለሁ፣ ውሃው ይከፈላል በሉ እስቲ። በእግዚአብሔር ላይ የሚታመን ሰው ሁኔታን አያይም። ሁኔታን እንግዲህ አስቡ። በጣም ውሃው እኮ ዮርዳኖስ ሞልቷል። ካህናቱ ታቦት ይዘው እግዚአብሔር ነገ በመካከላችሁ ድንቅ ያደርጋል ተቀደሱ ተብለው ሁሉም ተቀድሰው ታቦቱን ተሸክመው ውሃውን ዮርዳኖስን ለመርገጥ ሲሄዱ ሁኔታውን ቢያዩ እኮ አይረግጡም፣ ይዞ መሄድ ነዋ። የታመኑበት ጌታ ግን አለ። ሃሌሉያ! የታመኑበት ጌታ አለ። የታመኑበት ጌታን እርሱን ታምነው ሲረግጡ ውሃው ተከፈለ። ውሃውን ባይረግጡትስ ማለፍ አይሆንም። አንዳንድ ጉዳዮችን ለማለፍ ኢየሱስ ጌታ ነው። ጌታን ታምኖ ሃሌሉያ የማይረገጠውን መርገጥ ያስፈልጋል። የማይደፈረውን መድፈር ያስፈልጋል። የሚመች ሁኔታ ስትፈልግ ግን መሻገር አይሆንም። የሚመች ሁኔታ በቃ መጥቶ ያሻግረኛል እሱ አይሆንም። ኢየሱስ ጌታ ነው። ጌታ ባለ ጉዳይ ላይ ታምነ ስትዘረጋ ግን መሻገር ይሆናል። አሜን። ስለዚህ እግዚአብሔር ካያችሁ ይሄ ወንዙን ሲያደርቅ የሚዘሩት የሚያጭዱት ብቻ አይደለም። በዛ አካባቢ የሚበቅለውን ቄጤማና ለሰሌንም ለኮፍያም ለምንም የሚሆን የሚሰሩትን ነገር ተራውን ቀላሉን ነገር እንኳን መስራት አይሆንላቸውም ይላል። ሰሌን እንግጫ መስራት አይሆንላቸውም ይላል። ማለት ቀላሉን ነገር እንኳን ማከናወን አይሆንላቸውም አይሆንላቸውም። አሳ አጥማጆች ይተክሳሉ፣ ያለቅሳሉ። ምክንያቱም የታመኑት ወንዙን ነው እንጂ ወንዙን የፈጠረው ላይ አይደለም። ስለዚህ ሰይጣን ደግሞ ነገር ላይ እንጂ የነገሩ ባለቤት ላይ እንድንደገፍ አይፈልግም። የኔ መደገፊያ በሉ እስቲ ነገሩ ሳይሆን በሉ እስቲ የነገሩ ባለቤት ነው በሉ እስቲ። የነገሩ ባለቤት ላይ ነው ልንደገፍ የሚገባው። ኢየሱስ ጌታ ነው። ሌሎች መደገፊያዎች ሸምበቆ ናቸው። ሸምበቆን አሁን ብትደገፉ ምርኩዝ ብታረጉ ይሰበርና ምን ያደርጋል? ይወጋል።
ሌላ ከጌታ ውጭ ያለ መደገፊያ ሁሉ እንደዚህ ነው፣ እንደ ሸምበቆ ነው፣ ተሰብሮ ይወጋል። ኢሳይያስ 36 ከቁጥር 6 የሚያወጣልኝ ሰው አለ? እነሆ በዚህ በተቀጠቀጠ በሸምበቆ በትር በግብፅ ትተማመናለህ። እሺ፣ ሰው ቢመረኮዘው ማለት ቢደገፈው ተሰብሮ በእጁ ምን ይላል? ይገባል። ያቆስለውማል። ለሚተማመኑበት ሁሉ እንዲሁ ነው። ጌታ ይባርክ። እንግዲህ ካያችሁ አሁን በግብፅ አሁን ለምሳሌ አንድ ትንሽ ሀገር በአንድ በትልቅ ሀያል ሀገር ትመካለች አይደል? ትልቅ ወንድም ትንሽ ጡንቻ የፈረጠመ ካለ እኮ ወንድሙን ታምኖ ሄዶ ሰፈር የሚበጠብጥ ልጅ አለ። ልክ እንደዛ ሁሉ አገራትን የሆነ በርች የሚላት፣ አሁን ኢትዮጵያን አሜሪካ በርች የምትል ከሆነ ምስራቅ አፍሪካን ታሸብራለች። በቃ አለውልሽ፣ ማንም ቢመጣ ሂጂ ሶማሌላንድን ቀጥቅጪ፣ ኤርትራን ቀጥቅጪ፣ ሱዳንን፣ እያንዳንዱ በቃ በርች የሚላት ካለ ማለት ነው የምትታመንበትን ታምና ምን ታደርጋለች? በክፋት ትሄዳለች። አገር ታምና። እግዚአብሔር ግን አገራት እንኳ አገርን እንዲታመኑ አይፈልግም። በዚህ በተቀጠቀጠ በግብፅ መንግስት በግብፅ ንጉስ ትደገፋለህ፣ ትታመናለህ እንዴ? እርሱ እኮ ለሚታመኑበት ለሚደገፉበት ልክ እንደ ሸምበቆ ነው። ተሰብሮ ምን ይላል? ይወጋል፣ ያቆስላል። ኢየሱስ ጌታ ነው። እስቲ የኔ መደገፊያ በሉ እስቲ፣ እግዚአብሔር ነው በሉ እስቲ። ስለዚህ በመንግስታት ላይም እንድትደገፍ እግዚአብሔር አይፈልግም። በመንግስታት ላይም በገንዘብ ላይም እንድትደገፍ አይፈልግም። ያ ብቻ አይደለም፣ ያ ብቻ አይደለም፣ በራስህ ማስተዋል እንኳን እንድትደገፍ አይፈልግም። ለዛ ነው ምሳሌ 3 ከቁጥር 5 ላይ በራስህ ማስተዋል አትደገፍ ይላል። ምክንያት ብዙ ዶክተር የሆኑ ሰዎች አብደው አይተናል። ብዙ በቃ በ academical ነገር የትና የት ይደርሳሉ የተባሉ ሰዎች ፌስታል እየለቀሙ ጎዳና ለጎዳና ሲሄዱ አይተናል። ስለዚህ እውቀትም አያስመልጥም። አሜን። እውቀት ጥሩ ነው፣ ገንዘብም ጥሩ ነው፣ ዘመድም ጥሩ ነው። ሃሌሉያ። መደገፊያ ግን ጌታ ብቻ ነው። መደገፊያ ኢየሱስ ብቻ ነው። በጣም በቃ ያግዘኛል፣ ለዚህ ለክፉ ቀን ይሆነኛል ያላችሁት ወዳጅ ሲከዳ አይታችሁ ታውቃላችኋል። በቃ ወንድም አለኝ፣ አጎት አለኝ፣ አክስት አለኝ፣ በቃ ይሄ ሰው አለ በመከራ ጊዜ ይደርሳል ብላችሁ በመከራ ጊዜ አይደርስም፣ አይደርስም። በመከራ ጊዜ የሚደርስ የምትደገፈው እግዚአብሔር ብቻ ከሆነ እርሱ በመከራ ጊዜ ይደርሳል። ነጮቹ እኮ አሁን ችግር ሲደርስ 911 ነው የሚደውሉት አይደል? እኛ ትንቢተ ኤርሚያስ ምዕራፍ 33 ከቁጥር 3 ወደ እኔ ጩህ፣ ወደ ማን ጩህ? ወደ እኔ ጩህ። ኢየሱስ ጌታ ነው። ወደ እኔ ጩህ። ወደ እርሱ ስጮህ ነገሬ ይሰራል። ወደ እርሱ ስጮህ ጉዳዬ ይፈታል። ዓይኔን ከሌሎች መደገፊያዎች ላይ ዞር አድርጌ ሃሌሉያ ወደ እርሱ ስመለከት ነገሬ ይሰራል። እስቲ የኔ መደገፊያ በሉ እስቲ፣ እግዚአብሔር ነው በሉ እስቲ። ዳዊት የሆነ ጊዜ ምን አደረገ? ዓይኖቼን ወደ ተራሮች አነሳው አለ። ሃሌሉያ፣ ወደ ተራሮች አነሳው አለ እና ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። መጀመሪያ አይኑን focus እያደረገው ምን ነው? ተራራ ላይ ነው። ይሄ ተራራ በወይን ጠጅ ያፈስልኛል፣ ይሄ ተራራ ይተባበረኛል፣ ይሄ ተራራ ያግዘኛል። ግን ረዳቱ ከዛ ሊመጣ አልቻለም። አይኑን ግን ከተራራው ላይ አንስቶ ወደ እግዚአብሔር ሲያደርግ ተራራው ኃይሉን መስጠት ይጀምራል። የሰማኝ ሰው የለም። አይኔን የሆነ somebody ላይ አርጌ በቃ ይሄ ሰውዬ ዛሬ እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል፣ በቃ ይሄ ሰው አለልኝ እኮ፣ ይሄ ዘመድ ይሄ አለ ያለ ያ አይኔን ያደረግኩበት ጀርባ ሲሰጥ ኢየሱስ ጌታ የት አለ ጌታ ወይ ብዬ አይኔን ወደ ጌታ ሳረግስ ኢየሱስ ጌታ ነው። ያ ጀርባ የሰጠውን ያዞረውና ሃሌሉያ ሌሎችንም ያመጣና ነገሬን ይሰራል። አሜን ይሰራል። እግዚአብሔር አዎ በሰው ነው ነገርህን የሚሰራው እኮ፣ ከሰማይ የሚዘንብ ነገር የለም። ግን በሰውም ያንተ ነገር እንዲሰራ ኢየሱስ ጌታ ነው። በተቋማትም ያንተ ነገር እንዲሰራ አንተ አይንህን ማድረግ ያለብህ እግዚአብሔር ጋር ነው። እስቲ የኔ አይን በሎ እስቲ ተራሮች ላይ አይደለም በሎ እስቲ፣ የኔ አይን በሎ እስቲ እግዚአብሔር ላይ ነው በሎ እስቲ። እግዚአብሔር ላይ አይንህን ስታረግ ተራራው በወይን ጠጅ ያፈስልሃል። ኤርሚያስ 17:5። እንግዲህ አስቡ፣ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሽን ክንዱ የሚያደርግ፣ ስጋ ለባሽን ምን የሚያደርግ? ክንዱ የሚያደርግ፣ አይኑንም ከእግዚአብሔር የሚመልስ ያ ሰው በስጋ ለባሹ ላይ የሚደገፍ ሰው ምንድን ነው እያለ ነው? እርጉም ነው።
ከዚህ እርግማንማ ማምለጥ አለብን። አሜን። ማምለጥ አለብን። አሜን። በቃ ማምለጥ አለብን። አይኔ አንተ ላይ ነው። አይኔ አንተ ላይ ነው። መደገፊያዬ አንተ ነህ። መታመኛዬ አንተ ነህ። አሜን። መደገፊያዬ አንተ ነህ። አንድ እግዚአብሔርን መደገፊያ ማድረግ ጥቅሙ ምን መሰላችሁ? ሌሎች ዙሪያችሁ ላይ ያሉ ነገሮች እንዲጠበቁ ይሆናል። ግብጽ እኮ ያን ሁሉ ያጣችው ነገር መደገፊያዋ ነገሩ ላይ ስላደረገች ነው። እግዚአብሔር ላይ መደገፊያዋን ብታደርግስ ያ ያላትን ነገር ሁሉ አታጣ፣ ወንዙም አይጠፋም። ሃሌሉያ። መናፍስቱን ብቻ እግዚአብሔር ይመታል። በረከት የምታገኝበትን ነገር አያደርግም። ግን መደገፊያ ስላደረገች ያን ነገር ይመታል። እግዚአብሔር ላይ ግን ስትደገፍ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። የኔ መደገፊያ በሉ እስቲ፣
እግዚአብሔር ነው በሉ እስቲ። ልምድ ሊኖር
ነው በሉ እስቲ። ተስፋዬ እግዚአብሔር ነው በሉ እስቲ። እንደዚህ ሰርቼ፣ እንደዚህ ነግጄ፣ እንደዚህ አድርጌ እንደ ሰው እናስባለን። ግን ማቀዱም ፕላን ማድረጉም ጥሩ ሆኖ ሳለ ግን በእቅድ ላይ ራሱ ልትደገፍ አይገባም። ነገን በዚህ እቅድ ያልፋለሁ ማለት የለብህ። ኢየሱስ ነገ የምታልፈው በጌታ እጅ ነው። ነገ የሚከናወንልህ በጌታ እጅ ነው። መደገፊያህን ኢየሱስ ነው ልታደርግ የሚገባው። ኢየሱስን፣ ኢየሱስ ጌታ ነው። ኢየሱስን ነው መደገፊያ ልታደርጉ የሚገባው። ለዛ እኮ ነው ዳዊት መዝሙር 23 ላይ በትርህና ምርኩዝህ እነርሱ ያጸናኑኛል አለ። ማለት ያጸናኑኛል ማለት መደገፊያ ነው። ሃሌሉያ። በትሩ ምን ያደርገዋል? ያጸናዋል። ዳዊት እንዳይወድቅ ያጸናዋል። ኢየሱስ ጌታ ነው። ያጸናዋል፣ ይጠብቀዋል፣ keep ያደርገዋል። ይሄ በትር ታውቃላችሁ፣ መደገፊያ ነው ወይም ደግሞ መምቻ ነው፣ ሌላ ነገር አይደለም። እና እዚህ ጋር ያጽናናኛል አይደለም እያለ ያለው፣ በትርህና ምርኩዝህ እነርሱ ያጸናኑኛል ማለት እንዳልወድቅ ያጸናኛል ነው፣ ቀጥ ብሎ እንዲቆም። እና መደገፊያው እግዚአብሔር እንጂ የሆነ ንግስናው አይደለም ወይ ሀብቱ አይደለም ወይ ብሩ ወርቁ አይደለም። መደገፊያው እግዚአብሔር ነው። መደገፊያውን እግዚአብሔር ያደረገ ሰው ደግሞ አያፍርም። መደገፊያውን አምላኩን ያደረገ ሰው አያፍርም። እስቲ የኔ መታመኛ በሉ እስቲ፣ እግዚአብሔር ነው በሉ እስቲ፣ እግዚአብሔር ነው በሉ እስቲ። ልምድ ሊኖር ይችላል። ልምድ በነገራችን ላይ ብዙ ጊዜ ቅዱሳን ይሄ የኃጢአት የማድረግ ምናምን አይደለም ችግራቸው። ኃጢአት ብዙ አያደርጉም። በጣም በቃ ጥሩ መንፈሳዊ የሆነ ሰውን ካያችሁ በብዛት ይሄ ዝሙት፣ ስርቆት፣ መግደል ምናምን ሌላ ሌላ ነገር ላይ አይገኝም። ግን እኔነት የምትባል ነገር ያጠቃዋል። ብዙ ጋር በቃ ማለት ብዙዎች ጋር ያለ ድካም በቃ እኔ ነኝ እንላለን፣ እኔ ነኝ እንላለን። አንተ አይደለም፣ ጌታ ነው። አሜን፣ ጌታ ነው። የምድረ በዳው ጓድ ጌታ ነው። እርሱ ብቻ ነው መታመኛ።
ለዛ እኮ ነው ልክ ከግብፅ ወጥተው እግዚአብሔር በምድረ በዳ እየመራቸው ወተትና ማር ወደምታፈሰው ምድር ሊያገባቸው ባለ ጊዜ ምን አላቸው? ጊንጥና እባብ ባለበት ምድረ በዳ፣ ጥማት ባለበት ምድረ በዳ የመገበ ያጠገበህን ጌታ እግዚአብሔር በተናገረ ምድር ላይ በገባ ጊዜ ነገር ሰርተህ አጭደህ አርሰህ አጭደህ ምናምን ነገር ስታገኝ እጄ አመጣች አትበል አለ። ክንዴ አመጣች አትበል። በቃ በችሎታ ያመጣው አትበል። ምክንያቱም ያን ምድረ በዳ በክንድ ብርታት በችሎታ አይደለም የተሻገርከው። ምክንያቱም ምድረ በዳው ላይ የእስራኤል ልጆች የ5 ዓመት ልጅ ከወጣ 40 ዓመቱ እስኪሆን፣ 40 ዓመት ነው የቆዩት። 45 ዓመት ሰው እስኪሆን ድረስ ጫማው ያድጋል እግሩ ላይ። ኢየሱስ ጌታ ነው። ልብሱ እዛ ላይ አያረጅም። ልብሱም ከቁመቱ ጋር አብሮ ይጨምራል። በቃ ሁሉ ነገሩ የሚበላውን ስጋ አማረኝ ሲል ከምስራቅ ንፋስ ይመጣና ድርጭቶችን ከመሬት 2 ክንድ ድረስ ይከምርላቸዋል። ከአለት ውሃ ይጠጣሉ። ያ አለት ደግሞ ክርስቶስ ነው። አቅርቦት ነበራቸው። ኢየሱስ ጌታ ነው። በምድረ በዳ ሲነደፉ የሆነ ነገር ሲያገኛቸው የተቀጠቀጠውን የናስ፣ ሃሌሉያ፣ እባብ ሲመለከቱ ይፈወሳሉ። ያኔም ኢየሱስ ነበር። አሜን። ይፈወሳሉ እና የእግዚአብሔርን የተአምራት እጅ እያዩ የራሳቸው ምንም ጥረት አልነበረም። ኢየሱስ ጌታ ነው። ልክ ግን አሁን ከተአምራት አልፋችሁ process አድርጋችሁ እንደ ሰው ስርዓት process አድርጋችሁ የምትኖሩበት ቦታ ልትገቡ ነው። ዘርታችሁ አጭዳችሁ የምትበሉበት ቦታ ልትገቡ ነው።
ግን እዛ በራሳችሁ እንደ ሰው ስራ ሰርታችሁ ነገርን ስታመጡ እኔ አመጣው አትበሉ። መስራት ባልቻላችሁበት ምድረ በዳ፣ ጉድጓድ ቆፍራችሁ ውሃ ማምጣት ባልቻላችሁበት ቦታ አለ ስጋ አምሯችሁ ማርባት ባልቻላችሁበት ቦታ ላይ የመገብኳችሁ እኔ ነኝ። ስለዚህ አሁን ክንዳችሁ ላይ አትደገፉ። እኔ ነኝ አትበሉ። ኢየሱስ ጌታ ነው። እኔ ነኝ አትበሉ እያለ ነው። ሃሌሉያ። ሁሉንስ ጌታ ነው በሉ እስቲ። ሁሉ ጌታ ነው በሉ እስቲ። ማለት የምሰራበትንም እጅ እኮ የሰጠው ጌታ ነው። ኢየሱስ ጌታ ነው። እስቲ የኔ መታመኛ በሉ እስቲ እግዚአብሔር ነው። የኔ መደገፊያ በሉ እስቲ እግዚአብሔር ነው በሉ እስቲ። እንግዲህ እኛ እንኳ በቃ ለርስቱ የተለየን ወገን፣ ቅዱስ ሕዝብ፣ በቃ ክርስቲያኖች ነን እኮ፣ እሱን መስለን እንድንኖር የእግዚአብሔር ወራሾች ነን። ክብር ለጌታ ይሁን። አንድ ምንም በቃ ከጌታ ጋር ህብረት የሌለውን የአንድ የአህዛብ ንጉስ ናቡከደነጾርን ትንቢተ ዳንኤል ምዕራፍ 4 ላይ ካያችሁ ዳንኤል ህልሙን ፈታለት። ያየውን ህልም ከፈታለት በኋላ ናቡከደነጾር የሰገነቱ ላይ ቆመ ማለት ነው። የባቢሎን የቤተ መንግስቱ ሰገነት ላይ ቆሞ ታላቂቱ ባቢሎንን አየ። ኒውዮርክ ሲቲ በሉ በዘመኑ። ኢየሱስ ጌታ። አየና ይቺ ለግርማዬ ክብር ቀኜ የሰራቻት ታላቂቱ ባቢሎን ነች አለ። ማለት በቃ ይሄ እኔ ለራሴ የሰራሁት፣ ለክብሬ የሰራሁት፣ እኔ ነኝ የሰራኋት አለ። ወዲያው ሰውየው አውሬ ሆነ ማለት ነው። 7 ዓመት ሳር እየበላ ሚስቱ ራሱ ረሳችው፣ አገር ረሳው። ሰው አገሩ ዝም ብሎ ይገዛል፣ ንጉሱ ያለ የመሰለው፣ ንጉሱ ግን ጫካ ነው ያለው። 7 ዓመት ሳር እየበላ ነው፣ ተረስቷል። ጥፍሮቹ በቅለዋል፣ ምናምን አውሬ ሆኗል። ለምንድን ነው ይሄን ካላችሁ እግዚአብሔር ያደረገው እዛው ትንቢተ ዳንኤል ምዕራፍ 4 ላይ ወደ ሶስት ቦታ ይናገራል። ልዑል በሰዎች ምድር እንዲሰለጥን እስክታውቅ ድረስ ይላል። ኢየሱስ ጌታ ነው። ማን እንዲሰለጥን? የእግዚአብሔር መንግስት፣ ሃሌሉያ፣ በሰዎች መንግስት ላይ እንዲሰለጥን እስክታውቅ ድረስ፣ ሃሌሉያ፣ እስክታውቅ ድረስ ሳር ትበላለህ። ክንዴ አመጣች ማለት ትተህ ይሄን የሰራሁትን ነገር እኔ አይደለሁም የሰራሁት፣ እግዚአብሔር ነው የሰራው እስክትል ድረስ። ሃሌሉያ፣ ሃሌሉያ። አሁን ካያችሁ የቅድሙ ላይ የግብፅ ላይ የተደገፈበትን ነገር ሁሉ ነው የመታው ግብፅን። አሁን እዚህ ጋር ግን የተደገፈባትን ባቢሎንን አይደለም የመታው፣ እኔ ስላለ በእኔነቱ ላይ ስለተደገፈ ራሱ ሰውየውን ነው የመታው፣ ንጉሱን ነው የመታው። ንጉሱን መታው። Next በቃ አሃ ይሄን ሁሉ የተከናወነው በእግዚአብሔር እርዳታ ነው። ምንም አሕዛብ እንኳ ብሆን፣ ሌሎች አማልክትን ማመልክ እንኳ ብሆን፣ የሆነው የሆነው ሁሉ እግዚአብሔር ስለፈቀደ ነው። ስለዚህ ለእግዚአብሔር እውቅና ሲሰጥ ነው ታስቦ፣ ሃሌሉያ፣ ቦታውን የያዘው፣ ወደ ቀድሞ position የመጣው። እጸልያለሁ፣ እጸልያለሁ። እኔነት ከእናንተ ይወገድ። በኢየሱስ ስም እኔነት ከእናንተ ይወገድ። እኔነት ከእናንተ ይወገድ። የትኛው መታመኛ ሜሎብራ ያደረጋችሁበት ነገር ላይ አይኖቻችሁን ማንሳት ይሆን። ገንዘብ ቢሆን አይኖቻችሁን ማንሳት ይሆን። ዘመድ ቢሆን አይኖቻችሁን ማንሳት ይሆን። ባለስልጣናት ቢሆኑ አይኖቻችሁን ከነሱ ላይ ማንሳት ይሁንላችሁ። አይኖቻችሁን ማንሳት ይሁንላችሁ። አይኖቻችሁን ማንሳት ይሁንላችሁ። አይኖቼን በሉ እስቲ ወደ እርሱ አደርጋለሁ በሉ እስቲ። ወደ ተሰቀለልኝ በሉ እስቲ። ወደ እርሱ አደርጋለሁ በሉ እስቲ። ወደ እርሱ ማድረግ ነው የሚያዋጣው። ምክንያቱም እኛ እስቲ ዕብራውያን 2 መጨረሻው ላይ እናውጣ። ዕብራውያን 2 መጨረሻው ቁጥር ላይ እስቲ ላውጣ። ይህን ብዬ ወደ ጸሎት እገባለሁ። ኢየሱስ ጌታ ነው። ከቁጥር 18፣ እርሱ ራሱ ተፈትኖ መከራን ስለተቀበለ፣ እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አሜን አሜን። እርሱ ራሱ ተፈትኖ፣ ከኃጢአት በቀር እኮ በሌላ ሁሉ ነገር ተፈትኗል። መራብን ያውቃል፣ መታረዝን ያውቃል፣ መቁሰልን ያውቃል፣ መገፋትን ያውቃል፣ በጥፊ መመታትን ያውቃል። ተተፍቶበታል። ሁሉን ነገር፣ ሃሌሉያ፣ ሁሉን ነገር እርሱ ራሱ ተፈትኖ መከራን ስለተቀበለ፣ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳ ይችላልና። ስለዚህ መከራን ተቀብሎ ሁሉን ነገር አይቶ ሊረዳኝ የተዘጋጀ አለ። አይኔ እሱ ላይ ብቻ ነው። አሜን። ማለት ጉዳይን ባዋራው እንኳን ሊገባው የሚችል እሱ ነው። አሜን። ምክንያቱም ኢየሱስ ጌታ ነው። እያንዳንዷን pain ኤን ሊረዳ የሚችለው እሱ ነው። ስለዚህ ጉዳይን ወደ እርሱ ወስዳለሁ። አይኖቼን ወደ እርሱ አድርጋለሁ። መፍትሄ ከእርሱ ዘንድ እፈልጋለሁ።
መደገፊያዬ እርሱ ነው። መታመኛዬ እርሱ ነው። ማምለጫዬ እርሱ ነው። አሜን፣ እርሱ ነው። አሜን፣ እርሱ ነው። አንዳንዱ ሰው ውበቱ ጣዖቱ ይሆንበታል አይደለ? በብዛት በጣም በውበታቸው የሚታመኑ እህቶች ሳያገቡ ይቀራሉ። በብዙ ጊዜ ካያችሁ አይደል እንዴ? በቃ ጣዖት የሚሆን ዛሬ የትኛውም ጣዖት ይፈርሳል። አሜን፣ ይፈርሳል። አሜን፣ ይፈርሳል። የኔ መደገፊያ በሉ እስቲ፣ የኔ መታመኛ በሉ እስቲ፣ እግዚአብሔር ነው በሉ እስቲ።
ስለዚህ ተፈትኖ መከራን ተቀብሎ ስለሚያውቅ የሚፈተኑትን ሊረዳ የተዘጋጀ፣ ሊያግዝ የተዘጋጀ አለ። አይኔን ስለዚህ እርሱ ላይ ብቻ፣ እርሱ ላይ ብቻ፣ እርሱ ላይ ብቻ፣ እርሱ ላይ ሲያደርግ እርሱ ያስነሳልኛል።